አንዳንድ አስቂኝ ነገሮች እያየን ነውና ያስቃል አንዳንዱ ነገር። ኢየሱስ ክርስቶስ አዎ በፊት ይማልዳል የሚለውንም አይፈልጉትም ነበረ። ይማልዳል የሚለውንም አይፈልጉትም ነበር። አንዴ ካሜራ ልዝጋ፣ ቆይ። እሺ። So ለዛ ነበረ የ2080 አሐዱ ላይ ወገኖቻችን ምን ብለው ቀይረዋታል? ስለኛ ይፈርዳል ብለው ቀይረዋታል። So ከዛ ውስጥ አንድ የምናየው ነገር አለ። እሱ ምንድን ነው? ይፈርዳል ማለት already በግዕዙ ይፈርዳል ስለሆነ የሚለው በሚል ነበረ ሲከራከሩለት የነበረው የ2080 አሐዱ ማለት ነው። ለምን ዋናው ጥያቄ ለምን የሚል ምክንያቱ ደግሞ የፕሮቴስታንቶቹ መጽሐፍ ቅዱስ እሱን እንትን ስላደረገው ነው፣ ስለቀየረው የሚል አይነት ሀሳብ ነው። ነገር ግን በኋላ ላይ ደግሞ አሁን ይማልዳል ማለት ከማስታረቅ አንጻር ከእናንተ እንደምትሉት ከዚህ ከመስዋዕትነቱ አንጻር ከቤዛነት ስራው አንጻር ከሆነ በቃ እኛም እንላለን ማለት ተጀመረ። ይህ በጣም ጥሩ ነገር ነው። Evolutionary የሆነ ነገር ነው እና so ስለ evolution እንግዲህ የስነ ፍጥረት ላይ ሲሆን መጥፎ ነው። እንዲህ አይነት ነገሮች ግን evolutionary ቢሆኑም ጥሩ ናቸው፣ መልካም ናቸው እና የሚደገፉ ናቸው። ወደፊትም ልክ እንደዚህ ደስ እያለን እኛም እንሰብካቸዋለን፣ እናንተም ትመጣላችሁ እንላቸዋለን ወገኖቻችንን። ግን አሁን ደግሞ ምን እየተባለ ነው? ይማልዳል እንላለን፣ ግን አማላጅ አንለውም። ለምን? አማላጅ ማለት የሚለምን ማለት ስለሆነ ስድብ ነው ለሱ። የጠዋት ግኝት ነች እቺ ደግሞ ጠዋት ላይ የሰማኋት ነገር ነች እና ይህ በጣም funny ነገር ነው። እሺ ይማልዳል የሚለውን ትቀበላለህ። ከዛስ አማላጅ የሚለውን አትቀበልም። ማለደ የሚለውን ትቀበላለህ። Verb ኡን ግሱን ትቀበላለህ። እሺ ስሙን ግን አትቀበለውም። አማላጅ የሚለውን እንዴ! እና ጠዋት ኤርሚ ተናገር እውነቱን ጋር ከነበራችሁን አስቼ ጋር ከፍቶ ሲያሳይ ነበረ። አንድ ጥንታዊ የመጽሐፍ ቅዱስ version ስለኛ የሚማልደው የሚለውን ሀሳብ እያነሳ አማላጅ በማለት ቃል በቃል አማላጅ ሆነን በማለት ያስቀምጠዋል። እና ይሄ በጣም በጣም ልጅ ወልዳል ግን አባት አትባልም። በዋናነት ከጠዋትም ብየዋለሁኝ ምልጃ የሚለውን ሀሳቡ ወገኖቻችን የማይወዱበት ምክንያት በዋናነት ምልጃ የሚለውን ሀሳብ የማይቀበሉበት የማይወዱበት ምክንያት ሌሎች አማላጆችን የትም አያስገቧቸውም። ኢየሱስ ይማልዳል ከተባለ የትም ነው የማያስገቧቸው ሌሎቹን ማለት ነው። ምክንያቱም ቦታውን ይጋፋባቸዋል፣ ይይዝባቸዋል። አንድ ጊዜ ለኢየሱስ ወንጌል እንትን ከሰጣችሁ፣ ቦታ ከሰጣችሁ፣ አንዴ እድሉን ከሰጣችሁት ሁሉንም ነው የሚወርሰው፣ ሁሉንም ነው የሚወርሰው። ስለዚህ በሰማይ ያሉ ዘላለማቸውን ሰው ሲበሉ የኖሩና ወደ ሲኦል እየሄዱ እየተነዱ ተፈርዶባቸው አንድ ፌርማታ ሲቀራቸው የተመለሱ እነሱን ሁሉ ምንም አታረጓቸውም። Simply ቦታ ያጣሉ። ኢየሱስ ክርስቶስን አማላጅ ካላችሁት ቦታ ያጣሉ። እኛ በተደጋጋሚ አማላጅ ስንለው በምንም አይነት ሁኔታ በየትኛውም አይነት መንገድ ኢየሱስ ክርስቶስ እየወደቀ እየተነሳ ይለምናል እያልን አይደለም። እንደዛ እያልን አይደለም። ይሄንን የፕሮቴስታንት claim አድርገንም አቅርበን አናውቅም። ኢየሱስ ይማልዳል ስንል አንድ ጊዜ የፈሰሰው ደግሞ ለዘላለም ከእግዚአብሔር ጋር የመታረቂያ መንገድ ሆኖልናል። Point ኣችን እሱ ነው እንጂ ይማልዳል የሚለው ሀሳብ እየወደቀ እየተነሳ አሁንም ይለምናል ማለትም ጭራሽ ማለደ ማለት በእኛ እንትን ውስጥ ዛሬም ክርስቶስ ይማልድልናል ስንል እያልን ያለነው ይለምንልናል አይደለም። ነገር ግን በመስቀል ላይ የሰራው አንድ ጊዜ የሰራው የመስቀል ስራው ሁል ጊዜም ቢሆን ከእግዚአብሔር ጋር የመታረቂያ መንገድ ይሆንልናል ነው። So ለዛ ነው ሐዋርያው ዮሐንስ ሲናገር ላንብብላችሁና ይህንን እሺ ሐዋርያው ዮሐንስ በመጀመሪያ መልእክቱ እንደዚህ በማለት ይናገራል። ከእርሱ ጋር ኅብረት አለን ብንል በጨለማም ብንመላለስ እንዋሻለን፣ እውነትንም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም። ልጆቼ ሆይ፣ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ በአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተሰሪያ ነው፣ ለኃጢአታችንም ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት እንጂ በማለት ይናገራል። ስለዚህ የልጁ የኢየሱስ ክርስቶስ ደም አንደኛ ከኃጢአት ሁሉ ያነጻናል። ሁለተኛ ደግሞ እኛ ኃጢአተኞቹ ያለን ተስፋ አንድና አንድ ነው። ኃጢአት ብታደርጉ በአብ ዘንድ ጠበቃ አላችሁ። ይህ ጠበቃ በደሙ የሚያነጻ ጠበቃ ነው። ስለዚህ ስለ ምልጃ ስንናገር ይህንን እያወራን ያለ ነው። የቤተክርስቲያን አባቶችም ይህንን ነው እየተናገሩ ያሉት። ኢየሱስን አማላጅ አትለውም፣ አማላጅ ካልከው እየሰደብከው ነው የሚል ሀሳብን ወገኖቻችን ከየት እንደሚያመጡ አናውቅም። ነገር ግን በቤተ ክርስቲያንም ታሪክ ውስጥ ኢየሱስ ክርስቶስ የሚማልድ ተብሎ ተነግሯል። Simply ያንን ሀሳብ ነው ይዘን እየተነጋገርን ያለ ነው ማለት ነው። ለምሳሌ የዕብራውያኑ መልእክት ላይ እንደምትመለከቱት የዕብራውያኑ ጸሐፊ በእሱ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል የሚለውን ሀሳብ እና የሊቀ ክህነቱን ሀሳብ ከማማለድ ስራ ጋር አገናኝቶ ሲያወራው እንመለከታለን። እሱም ከማማለድ ጋር የተገናኘው ስራ ምንድን ነው? ጌታ ኢየሱስ ክርስቶስ በመስቀል ላይ የሰራው ስራ፣ አንድ ጊዜ በመስቀል ላይ ያደረገው ነገር፣ ያ የመስዋዕትነት ደም ሁል ጊዜም ከእግዚአብሔር ጋር የመታረቂያ መንገድ ይሆናል። ይሄ ደግሞ በቀጥታ ከመዳን ጋር የሚገናኝ ነው። ባለፓስፖርቱን አንዴ mute ላድርገው እስኪ። እሺ፣ ስለዚህ ይህንን ይዘን ነው እየተነጋገርን የነበር ነው ማለት ነው። እየተነጋገርን ያለ ነው። ስለ ምልጃ የምናወራው ነገር በሙሉ በቀጥታ ከነገረ ድህነት ጋር የተገናኘ ነው እንጂ በምንም አይነት ሁኔታ ከነገረ ድህነት ውጪ የሆነ ነገር አይደለም። እና ደግሞ በነገረ ድህነት ውስጥ ደግሞ መጽሐፍ ቅዱስ የሚናገረው ነገር strictly መያዝ አለበት። Strictly ነው መያዝ ያለበት። So መጽሐፍ ቅዱስ ሲነግረን በሱ ምልጃ ኢየሱስ ክርስቶስ፣ okay፣ የዘላለም ሊቀ ክህነት ስላለው፣ ዘላለማዊ ሊቀ ካህን ስለሆነ፣ ሞት ስለማይከለክለው፣ አንድ ጊዜ በደሙ ወደ ቅድስት ስለገባ፣ ስለዚህ ስለኛ ሊያማልድ ዘወትር በሕይወት የሚኖር፣ አሀ አማላጄ ስለው ከዚህ አንጻር ነው የምለው። ስለ እኔ ሊያማልድ ዘወትር በሕይወት ይኖራል። ስለዚህ የሚሰራውን ስራ፣ በአንድ ጊዜ የመስዋዕትነት ስራው የሚያደርግልኝን ነገር ይዤ አማላጄ እለዋለሁ። So ይህንን እንዴት አድርጌ ነው እንትን ላደርግ የምችለው? ጥቂት ላንብብላችሁ እንደው አርጌንስ ምን ይላል በዚህ ጉዳይ ላይ? "Jesus now stands before the face of God interceding for us" ብሎ ጭራሽ ያስቀምጣል። ኢየሱስ ክርስቶስ በእግዚአብሔር ፊት ዛሬ ስለኛ ሊማልድ በእግዚአብሔር ፊት ቆሟል ብሎ ይናገራል። Okay, "He stands before the altar to offer the propitiation to God for us." Okay, በመሰዊያው ፊት ስለኛ ኃጢአት ክፍያ ሊፈጽም ቆሟል። As he was about to approach that altar, moreover, he was saying, "I shall not drink again of this fruit of the very vine until I drink it anew with you." Therefore, he expects us to be converted, to imitate his example, to follow his footsteps, that he may rejoice with us and drink wine with us in his Father's kingdom. For now, because the Lord is merciful and gracious, he weeps with all who weep and desires to rejoice with those who rejoice with greater feeling than this apostle. And how much more this one mourns over many of those who sinned before and have not repented. For we must not think that Paul is mourning for sinners and weeping for those who transgress, but Jesus, my Lord, abstains from weeping when he approaches the Father. Okay. When he stands at the altar and offers a ይህ ነገር ያስቃል እንትኑ propitiatory sacrifice for us. This is not to drink the wine of joy when he ascends to the altar, because he's still bearing the bitterness of our sins. He therefore does not want to be the only one to drink wine in the kingdom of God. He waits for us, just as he said, "Until I shall drink it with you." Thus, we are those who, neglecting our life, delay his joy. Okay፣ ስለዚህ ከምልጃ ጋር የተገናኘን ነገር ሲያነሳ ጭራሽ እንደውም በጣም ከረር ባለ ቋንቋ አርጌንስ በዚህ መንገድ ያስቀምጠዋል። እየጠበቀን ነው እኛን፣ ስለ ምልጃ ሲነገር የተነገረው ነገር እሱ ነው። ስለ የእኛን ኃጢአት ተሸክሞ ነው ማለት ይናገራል። ስለዚህ ይህንን የቤዛነት ስራ አርጌንስ ምን ይለዋል? ምልጃ ብሎ ይጠራዋል። Okay፣ ምልጃ ብሎ ይጠራዋል። ያ የቤዛነት ስራ ደግሞ በእግዚአብሔር ፊት በአባቱ ፊት ጨመረ ኢየሱስ ክርስቶስን ያቆመው ጉዳይ ነው ብሎም ያስቀምጣል። እንደውም በጣም ጠንከር ባለ መልኩ ነው እየተናገረ ያለው ማለት ነው። አንድ ጴንጤም ቢናገረው ስማ መከራ ነበር። ለማንኛውም ግን ጎርጎርዮስ ዘንዚናዙ ደግሞ ምን እንደሚል ላንብብላችሁ። Petition does not imply here, as it does in popular parlance, a desire for legal satisfaction. There is something humiliating in the idea. Okay፣ ስለዚህ ይሄ ህጋዊ የሆነ ፍትህን ለማግኘት ሰው የሚያደርገውን pleading አይነት ነገር አይደለም እዚህ ጋር እየታሰበ ያለው የሚለውን ነገር ያነሳል። Okay, no, it means interceding for us፣ ስለኛ ማለት in his role of mediator፣ በመካከለኝነቱ ነው። በመካከለኝነት role ኡ ነው። በመካከለኝነት ግብሩ ነው። In the way what the Spirit too is spoken as making petition on our behalf፣ ስለኛ የሚማልድ ተብሎ መንፈስ ቅዱስም ተነግሯል። በእንደ role ኣቸው ነው point ኡ። For there is one God and there is one mediator between God and man። አንድ አምላክ አለ፣ አንድ እግዚአብሔር አለ። በሰውና በእግዚአብሔር መካከል ያለ ደግሞ አንድ አለ፣ እሱም ኢየሱስ ክርስቶስ። እሺ፣ ይሄ ማለት የአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ሀሳብ ማለት ነው። ቀጥሎ እንደዚህ ይላል። Even at this moment he is as a human interceding for my salvation until he makes me divine by the power of his incarnate humanity. Okay፣ እስካሁን ድረስ እያማለደልኝ ነው ይላል። እስካሁን ድረስ ሰው እንደመሆኑ እስካሁን ድረስ እየማለደልኝ ነው ብሎ ይናገራል። As human፣ እንደ ሰው፣ I say because he still has with him the body he assumed, though he is no longer regarded as human, meaning the bodily experiences which seen aside are ours and his. እንደ ሰው ሰው ነው ስል እያልኩኝ ያለሁት እስካሁን ድረስ እሱን ሰው ብለን ባንጠራም እንኳን እስካሁን ድረስ ግን ያንን human body ግን ይዞ ነው የሚገኘው አለ። በትንሣኤ የከበረው ማለት ነው። This is the advocate፣ ይሄ ነው ጠበቃችን። We have in Jesus, not a slave who falls prostrate before the Father on our behalf። በእኛ ፋንታ እንደ ባሪያ በእግዚአብሔር ፊት ሄዶ የሚደፋ አይደለም። እንደዛ እያልን አይደለም። Get rid of what is really a slavish suspicion unworthy of the Spirit. It is not in God to make the demand, nor in the Son to submit to it. እንዲህ አይነቱን ነገር እግዚአብሔር የማይፈልገውም ልጁም ደግሞ አያደርገውም። The thought is unjust to God. ይህ ለእግዚአብሔር unjust ነው። No, it is by what he suffered as man that he persuades us as the word and encourager to endure. That for me is the meaning of his advocacy. Okay፣ በሱ ስቃይ እንደ ሰው በተሰቃየው ስቃይ እኛም ምን ያደርገናል? ያበረታታናል፣ ብርታት ይሰጠናል። ስለዚህ ለእኔ ምልጃ ስል ይሄንን ነው እያልኩ ያሉት በማለት ሲናገር እንመለከተዋለን። ስለዚህ አሁንም ስለተቀበለው መከራ ምልጃ የሚለው ሀሳብ እንደገባለት ይነገራል። ቀጥታ ከቤዛነት ስራው ከመስቀል ስራው ጋር የተገናኘ ሆኖ እናገኘዋለን ማለት ነው። ስለዚህ እኛ የምልጃን ሀሳብ ስናነሳ ከዚህ በተለየ መልኩ እያነሳን በጭራሽ አይደለም። ሌሎች ሀሳቦችንም አንድ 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 ብቻ ላንሳላችሁ። ዮሐንስ አፈወርቅን ላንሳላችሁ። You see that he says in this respect of that which is according to the flesh. For what he appears as a priest, then he also intercedes. Wherefore also, when Paul says, "Who did intercede for us?" he hints the same thing. The high priest makes intercession. ስለኛ የሚማልድ ሲል መጀመሪያ የሚያመጣው ነገር ምንድን ነው? የሊቀ ክህነቱን ስራ። ስለዚህ hint የሚሰጥን በሊቀ ክህነቱ የማማለድ ስራ ነው። For he that raises the dead and gives them life and do so as the Father, how is that when there is need to save, he makes intercession? So ልክ እንደ አባቱ የሞቱትን የሚያስነሳ፣ ሕያው የሚያደርጋቸው፣ ሕይወት የሚሰጣቸው ሆኖ እያለ so ማዳን የሚል ነገር ያስፈለገን or ደግሞ ድነትን በተመለከተ መነገር እያስፈለገው ነገር ግን makes intercession፣ ያማልዳል፣ ይማልዳል እየተባለ ያለበት ምክንያት ምንድን ነው? He that has all judgment፣ የሚፈርደው፣ how is that he makes intercession፣ እንዴት ይማልዳል? He that sends his angels፣ መላእክቱን የሚልከው፣ that they may throw some into the furnace and save others, how is that he makes intercession? መላእክቱን በመላክ አንዳንዶችን ወደ ሲኦል አንዳንዶችን ደግሞ ወደ ገነት የሚያስገቡ ሲሆኑ እንዴት ነው እሱን ይማልዳል የምንለው? Wherefore he says he is able to save። ለማንኛውም እንደዚህ በማለት ይናገራል፣ ሊያድናቸው ይችላል። For this cause then he saves፣ በዚህ ምክንያት ያድናል። Because he dies not፣ ምክንያቱም አይሞትም። Inasmuch he always lives, he has, he means, no successor, and if he has no successor, he is able to aid all people, for they're under the law. Indeed, the high priest, although he were worthy of admiration during the time in which he was high priest, as Samuel, for instance, and any other such, but after this no longer, for they were dead. Okay፣ ስለዚህ ስለ ሊቀ ክህነቱና ስለ ሊቀ ክህነቱ የሊቀ ክህነት ስራና የእሱን ደግሞ የኢየሱስ ክርስቶስን የሊቀ ክህነት ስራ compare and contrast እያደረገ ነው። But here is not so, but he saves። አሁን ግን እዚህ ያድናል እየተባለ ነው። To the uttermost፣ ፈጽሞ ሊያድናቸው ይችላል። What is to the uttermost? ፈጽሞ ማለት ምን ማለት ነው? He hints at some mystery, not here only. Okay፣ እዚህ ጋር አንድ ምስጢር እያመለከተን ያለው እዚህ ብቻ አይደለም። He says, but there also he saves them that draw near to God through him. Okay፣ ስለዚህ ፈጽሞ ሊያድናቸው ይችላል ሲባል ምን ማለት ነው? እዚህ ያለውን ብቻ አይደለም፣ ነገር ግን ወደ እግዚአብሔር ጭምር በሱ በኩል ስለሚጠጉ ሰዎች የተነገረ ነው። How does he save? እንዴት ነው የሚያድነው? Since he always lives, he says፣ ሁልጊዜ የሚኖር ስለሆነ፣ ዘላለማዊ ስለሆነ፣ to make intercession for them፣ ስለ እነሱ ሊያማልድ ዘላለም የሚኖር ስለሆነ ነው ይለናል። Do you see the humiliation? ራሱን ዝቅ ማድረጉን አየህ? Do you see the manhood? ሰብእናውን ሰውነቱን አየህ? For he says not that he obtained this by making intercession once for all, but continually and whenever it may be needful to intercede for them. ይህንን አንድ ጊዜ ብቻ አማለደ ብሎ አይደለም የሚያቆመው። ታዲያ ምንድን ነው? በየጊዜው በሚያስፈልግ ጊዜ ሁሉ ለእነሱ ይማልድላቸዋል ማለት ነው። To the uttermost, what is it? ፈጽሞ ማለት ምን ማለት ነው? Not for the time only፣ አንድ ጊዜ ብቻ ማለት አይደለም። But there also in the future life፣ በሚቀጥለው ዘመን ማለት ነው። You see? ስለዚህ አሁን ብቻ አንዴ ብቻ አይደለም፣ የምልጃ ስራን አንዴ ብቻ አይደለም። የመስቀል ስራው አንዴ ነው of course፣ የሚያማልደው ግን አንዴ ብቻ አይደለም። በሚያስፈልግ ጊዜ ሁሉ ሊማልድላቸው ዛሬም በእግዚአብሔር ቀኝ አለ። Point ኡ እሱ ነው። ስለ ማዳን እየተነገረ ያለው ነገር ይሄ፣ ስለ ማማለድ እየተነገረ ያለው ነገር ይሄ ነው። የማማለድ ስራው የማዳን ስራው ተነጣጥለው የሚሄዱ ነገሮች አይደሉም። ኢየሱስ ክርስቶስ ያማልደናል ስንል ኢየሱስ ክርስቶስ በሱ በኩል ወደ እግዚአብሔር የሚመጡትን ሁሉ ያድናቸዋል እያለ ያለ። ያማልደናል ስንል በሱ መካከለኝነት ጎርጎርዮስ ዘንዚናዙም ደግሞ ዮሐንስ አፈወርቅም ደግሞ አርጌንስም እንትን እንደሚያደርጉት እንደሚስማሙበት ማለት ነው። የመካከለኝነት ስራውን ነው ማማለድ የምንለው። Okay፣ የማማለድ ስራውን ነው የሚያስቀምጠው። ስለዚህ ድንገት ተነስተህ አይ እሱን አማላጅ አትለውም አትልም። አማላጄ ስለሆነ አዳኜ ጭምር እያልኩት ነው። አንተ ማነህ? ይህን ልትነጥቀኝ ማነህ? መጽሐፍ ቅዱስ የሰጠኝን ያንን ስልጣን ማለት ነው። Okay፣ መጽሐፍ ቅዱስ የሰጠኝን ያንን ስልጣን፣ መጽሐፍ ቅዱስ የሰጠኝን ያንን መብት፣ okay፣ እንዴት ነው አንተ መተህ አይ አማላጅ ስትለው ምናምን የምትለኝ? ስለዚህ ይሄ ምን ይሆናል ማለት ነው? በአጭሩ ሰው ሰራሽ የሆነ ሙግት ይሆናል ማለት ነው። ለምን ኢየሱስ ክርስቶስ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል ሲባል በሚያስፈልግበት ጊዜ ሁሉ ማለት ነው። Okay፣ ስለዚህ ያን እንመለከታለን ማለት ነው። Anyways ግን ወገኖቻችን ለምንድን ነው ኢየሱስ ክርስቶስን ይማልዳል ሲባል፣ ኢየሱስ ክርስቶስ አማላጄ ነው ስል እኔ ይህን even አዳኜ ማለት ነው፣ በሱ በኩል ከእግዚአብሔር ጋር የምገናኝበት ማለት ነው ስል እንደዛ ስትሉ የማይቀበሉበት ምክንያት ምንድን ነው? ምክንያቱም አማላጅ ብላችሁ ከጠራችሁ ሌሎች አማላጆች በሙሉ ስህተት ውስጥ ሊወድቁ ስለሆነ ነው፣ ወይ ደግሞ falsify ሊሆኑ ስለሆነ። So ሌላ አማላጅ አናውቅም። ሌላ ወደ እግዚአብሔር ሊያቀርበን የሚችል አናውቅም። እዚህ ጋር አንድ አብሮ የሚነሳ ሀሳብ አለ። እሱ ምንድን ነው? እንደው እኛ እኮ እንትን ስናደርግ ይሄ የሌሎችን ምልጃ ጭምር ስናነሳ እያነሳን ያለ ነው እነሱን እንደ ኢየሱስ ክርስቶስ ባለ መንገድ አይደለም እያልን ያለ ነው። No, no፣ እኛም እያልን ያለ ነው እሱን አይደለም። እኛም እያልን ያለ ነው እሱን አይደለም። አንድ አርጋችሁታል፣ ከክርስቶስ የምልጃ ስራ ጋር፣ ከክርስቶስ የመስቀል ስራ ጋር አንድ አርጋችኋል አይደለም። ከክርስቶስ የመስቀል ስራ ጋር አጋፍታችኋቸዋል።
አጋፍታችኋቸዋል፣ ተጋፍተዋል። የጌታን ክብር ተጋፍተዋል። ለነሱ በተገባ ኪዳን በኩል ስንትና ስንት ትውልድ ይድናል ስትሉን የኢየሱስ ክርስቶስን ያንን በመስቀል ስራው የተገኘውን ድህነት፣ በመስቀል ስራው የተገኘውን ምልጃ ጭምር negate አድርጋችሁታል እያልናችሁ ነው ያለ። ስለዚህ እናንተ አይ ከሱ ጋር ከክርስቶስ የማዳን ስራ ጋር፣ የማማለድ ስራ ጋር፣ የማስታረቅ ስራ ጋር አንድ አይደለም የምትሉት ነገር ውሃ የሚያነሳ አይሆንም ማለት ነው እያልን ያለ ነው። ሲጀምር አንድ ልታደርጉትም አትችሉም። አንድ ሁለተኛ ደግሞ አንድ አድርጋችሁታል አይደለም point ኡ፣ አወዳድራችሁታል ነው፣ ተወዳድሯል ነው። ምክንያቱም መዛግብቶቻችሁ ይሄንን ሙሉ በሙሉ ያሳዩናል። አንዲት ሴት ከለሷ በተሰጠ ኪዳን ምክንያት በእሷ ስም ከተዘከረ እሷ ብቻ ሳትሆን ከእሷ በኋላ ያለው ዘሯ በሙሉ okay የሆነና የሆነ ያህል ትውልድ ያህል ምን ያገኛል? ይቅርታን ያገኛል፣ ምህረትን ያገኛል። አንድን ሰው፣ አንድን ጻድቅ የተባለ ሰው ማለት ነው፣ እጅህ ላይ ክንድህ ላይ የእሱን ጺም በማሰር 22 ትውልድ ይድናል ብለሃል። ገድለ ዘራ ብሩክ ላይ ማለት ነው። እንደዚህ እያለን ሌሎችንም እናንሳ። በማርያም ምልጃ ምክንያት ወደ ሲኦል እየሄደ አንድ ፌርማታ ሲቀረው የተመለሰ ሰው አለ። በላይ ሰር ይባላል። Okay፣ እንደነዚህ አይነት ከባዕድ ኪዳን ጋር የተገናኙ፣ በጭራሽ ከእግዚአብሔር ጋር በምንም አይነት ሁኔታ ከእግዚአብሔር ኪዳን ጋር ከእግዚአብሔር ሐሳብ ጋር የማይገናኙ ሐሰተኛ ኪዳናት፣ ሐሰተኛ የሆኑ ነገሮች ተቀላቅለው ገብተው ሌሎች ፍጡራንን አማላጅ አስብለዋል። ከክርስቶስ ጋር መወዳደር ሳይሆን ከክርስቶስ ጋር መጋፋት ይባላል። መጋፋት። Okay። ስለዚህ የክርስቶስን አማላጅነት የማትቀበሉበት ምክንያት የሌሎች ፍጡራንን አማላጅነት okay እንዳይነጥቃችሁ ነው ስንል በምክንያት ነው። በምክንያት ነው። So ጌታችን ኢየሱስ ክርስቶስ አማላጃችን ነው ስንል እኛ አዳኛችን ነው እያለ ነው። ከእግዚአብሔር ጋር የሚያስታርቀን፣ ከእግዚአብሔር ጋር okay በመካከለኝነቱ ያገናኘን ማለት ነው። So ስለ ምልጃ ስናወራ ይሄንን እያወራን ያለ ነው። እናንተ ደግሞ ስለ ምልጃ ስናወራ ኢየሱስ ክርስቶስን አማላጅ አትበሉት እያላችሁ ነው ያላችሁት። መጽሐፍ ቅዱስ ላይ ቃል በቃል አማላጅ ተብሎ ስላልተጻፈ አይደለም። ቃል በቃል ከሆነማ ጉድ ፈላ። ማርያም አማላጅ ተብላ የተጻፈችበት አንድ ቦታ የለም። ሌሎች ቅዱሳን አማላጅ ናቸው ተብሎ የተጻፉበት አንድ ቦታ የለም። Okay፣ አንድ ቦታ ራሱ የለም። ስለዚህ እናንተ ጋር ነው ችግር የሚፈጠረው ማለት ነው። እናንተ ጋር ነው ችግር የሚፈጠረው። እኛ ግን ኢየሱስ ክርስቶስ የማዳን ስራውን ማማለድ እንለዋለን። መጽሐፍ ቅዱስ እንደዛ ይለናል። የቤተ ክርስቲያን አባቶች እንደዛ ይሉናል። አማላጃችን ስንለው እኛም አዳኛችን፣ ከእግዚአብሔር ከአባቱ ጋር ለዘላለም የሚያስታርቀን፣ በሚያስፈልገን ጊዜ ሁሉ የሚማልድልን ማለት፣ በሚያስፈልገን ጊዜ ሁሉ የሚማልድልን ከሆነ አዎ አማላጃችን ነው፣ አዳኛችን ነው እያልን ነው። ባጭሩ ፈጽሞ የሚያድንን ነው እያልን ነው። ስለ ክርስቶስ አማላጅነት ስናወራ ፈጽሞ የሚያድንን ነው እያልን ነው። ሌሎች በምልጃቸው ያድኗችኋል ወይስ አያድኗችሁም? ማርያም በምልጃዋ ታድናችኋለች ወይስ አታድናችሁም ተብላችሁ ብትጠየቁ ምንድን ነው የምትመልሱት? ኦርቶዶክሳውያን እስቲ እንደው ይህችን ጥያቄ የሚመልስ ካለ እንደው አንድ ቁጥር ጽፎ ቢገባ ራሱ፣ ማርያም በምልጃዋ ታድናችኋለች ወይስ አታድናችሁም? ማርያም በምልጃዋ ታድናችኋለች ወይስ አታድናችሁ? እሺ፣ አንድ ቁጥር የጻፈ ሰው ይታየኛል። ግባ እስቲ። አቤላ ከታች ምን ይሰራል? እሺ ናታን።
እሺ ሰላም ብያለሁ ሁላችሁንም።
ናታን ነው መሰለኝ ስም የሚለው።
እሺ ቅዱስ ጳውሎስ በልመናው እንደሚያድን አታውቅም እንደ አንተ? ወደ እግዚአብሔር ልመናዬ እስራኤል ይድን ዘንድ ነው አላለም እንዴ?
ስለ ማርያም ነው የጠየቅ፣ ስለ ማርያም ነው የምትመልሰው እና
No, no, no፣ ስለ እንዴ ማርያም።
ስለ ማርያም ነው። ከዛ በኋላ ከማርያም ጨርሱና ወደ ጳውሎስ ትመጣላችሁ። ችግር
አስተራይ ችግር የለውም። ቆይ ላስተናግደው። እንደውም ጳውሎስ አዳኝ ነኝ እኔ በመለመን የእነሱ አዳኝ ነኝ ብሏል እንዴ?
ይድኑ ዘንድ አይደለ እንዴ ያለው?
አዳኝ ነኝ ብሏል ወይ ነው ያልኩህ።
እንዴ በሱ ልመና አይደለ እንዴ ይድኑ ዘንድ ልመና ወደ እግዚአብሔር ይድኑ ዘንድ።
ጳውሎስ የእስራኤል አዳኝ ተብሏል። በዛ ምክንያት ነው ጥያቄ።
Of course አዳኝ ተብሏል። አድንም ዘንድ ብሏል እኮ ራሱ።
በል እሺ፣ ጳውሎስ የእስራኤል አዳኝ የተባለበትን ምክንያት እስቲ መንገድ እስቲ
ራሱ አድን ዘንድ ከወገኖች ያሉትን አስቀንቼ አድን ዘንድ አገልግሎቴን ራሱ አድርገ
ስለ ምልጃ ነው የሚናገረው እሱ።
በየትኛው መንገድ ነው አልኩ። እሱ ስለ ስብከት ነው እዛ ላይ የሚናገረው።
ናታን፣ ስለ ምልጃ ነው እየተጠየቀ ያለው። ስለዚህ ቀጥታ ከሀሳቡ ጋር ምንድን ነው ወደዛ ወደዚህ
No. ኮርስ ይኸውልህ አድን ሲል እኮ አዳኙ እሱ ሆኖ አይደለም አይደለ?
ተንፈስ በል፣ ውሃ ጠጣ ምናምን ተረጋጋ እና መጀመሪያ የምትጠየቀውን ጥያቄ ቀጥታ ብትመልስ ነው ጥሩ። ጳውሎስ በምልጃው የእስራኤል አዳኝ ተብሏል ወይስ አልተባለም?
እሺ ቆይ ምን ማለት ነው? ተርጉምልኝ። እሺ።
ጭራሽ ትርጉምም ከኛ ልጠይቅ ነው የገባው። በል እሺ፣ እኛን ጠይቀ በቃ ቻው። ስትዘጋጅ ና ወደፊት ግን ለማንኛውም አረጋጋ አረጋጋ።
No, no, no፣ አይ ቆይ ቆይ፣ እሺ ምን ማለት ነው? እስኪ ንገረኝ።
አረጋጋው። በቃ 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 ይበቃል። ገና ሊመልስ ገብቶ ምን ማለት ነው ይላል። ለማንኛውም ግን እኔ የምጠይቅህ መልስ አሁን ላንብብልህ። እንደዚህ በማለት ይናገራል ዮሐንስ አፈወርቅ። Do you see the humiliation? Do you see the manhood? For he says not that he obtained this by making intercession for once for all, but continually and whenever it may be needful to intercede for them በማለት ይናገራል። በሚያስፈልግ ጊዜ ሁሉ ኢየሱስ ይማልድልኛል ብለህ ታምናለህ? እንደ ዮሐንስ አፈወርቅ?
እሱ እኮ ultimate love ነው እየተናገረ ያለው እዛ ላይ እኮ። ቀጥለው እስኪ እስከ ታች ድረስ ሂድ።
እሺ፣ እስከ ታች ድረስ ልሂድልህ። Yes.
Intercession የሚል ቃል ስታየው ultimate love ነው። በቃ ፍጹም የሆነ ፍቅሩ ለመግለጽ
አንዴ ተረጋጋ። እግዚአብሔር አይወደንም አለ እንደኛ ናታን። አሁንም እየተረጋጋ
ሂድ። አይ ወደ ታች ውረድና አንብበው።
እሺ፣ እስከ ወደ ታች ልሂድልህ። ከዚህ ልጀምር፣ እንደገና ልጀምርልህ። አንተ ደስ እንዲልህ እንደገና ልጀምርልህ። No, it means interceding for us in his role as of a mediator. Sorry, ይሄኛው ዮሐንስ አፈወርቅ ነው። For he says not that he obtained by this making intercession for once for all, but continually whenever it may be needful to intercede for them. ከዛስ to the uttermost. What is it? Not for the time only, but there also in the future life ይላል። ይኸው መጨረሻው ላይ ደረስን። ኢየሱስ ክርስቶስ በሚያስፈልገኝ ጊዜ ሁሉ ይማልድልኛል ብለህ ታምናለህ?
አንድ ጊዜ ባቀረበው፣ አንድ ጊዜ ባቀረበው።
በሚያስፈልገኝ ጊዜ ግን ይማልድልኛል ብለህ ታምናለህ?
በሚያስፈልገኝ ጊዜ ማለት እኮ ይኸውልህ አሁን አንድ ጊዜ ያቀረበው እኮ ያስፈልጋቸዋል።
ናታን እንትን
አምኖ ለሚመጡት እኮ እስከ ዓለም ፍጻሜ ድረስ።
ተርጉም አላልኩም። ዮሐንስ አፈወርቅ እንደሚለው፣ ድጋሚ ያልጠየቅኩ እንዳትመልስ። ዮሐንስ አፈወርቅ እንደሚለው በሚያስፈልገኝ ጊዜ ሁሉ ኢየሱስ ይማልድልኛል ብለህ ታምናለህ? ዮሐንስ አፈወርቅ እንደሚለው።
እሱ በተረዳበት የሮሜ መልእክቱን ለምን አከፍተው?
ዮሐንስ አፈወርቅ እንደሚለው በሚያስፈልገኝ ጊዜ ሁሉ ይማልድልኛል ብለህ ታምናለህ?
እኮ የሮሜ homily ውን ክፈተው። Homily 15 ላይ፣ homily 15 ላይ።
በጌታ ስም ናታን፣ አሁን ባነበብኩልህ መንገድ okay፣ አሁን
ሲጀምር አልጨረስኩም። የትኛውን ያነበብክልኝ?
ኧረ በስመ አብ።
የዕብራውያንን ነው?
የተነበበልህንም ሳታውቅ ነው ክፈት ክፈት ወደ ታች ወረድ ወደ ውጭ ውጣ የምትለኝ?
ስለ ሮሜ ላይ እየነገርኩ ያለሁት።
ማጠየቀ እኔ ያነበብኩልህ ቦታ ላይ okay፣ እኔ ያነበብኩልህ የዕብራውያን መልእክቱን አሁንም እንትን እንዳትል ማለት ነው። Okay፣ የዕብራውያን መልእክቱን ምን አድርጎ እንዳስቀመጠው ነው ያነበብኩልህ ራሱ ማለት ነው።
እኮ ተመሳሳይ ነው። ይኸውልህ ያነሳዋል።
ኧረ እባክህ እባክህ አንዴ እየሰማህ
ሮሜ ላይ ተመሳሳይ ነው።
እሺ፣ ያነበብኩልህ homily 13 ነው የዕብራውያንም ማለት ነው። ዕብራውያንን
እሺ እኔ ደግሞ የሮሜ 15ን homily 15ን ክፈትልኝ ነው የምልህ።
ተረጋጋና መጀመሪያ ይሄንን መልስና ከዛ በኋላ ወደ ሮሜው እንሄዳለን።
ከዛ እዛ ላይ በደንብ ነው ዝርዝር አድርጎ ነው የሚያስቀምጠው።
ናታን።
እሺ ቀጥል።
እሺ፣ ድጋሚ ግን እንትን እንዳትል እሺ። የጠየቅኩህን ቀጥታ መልስ። በዕብራውያን መልእክት ማብራሪያው ላይ በዚህ ትርጓሜው ላይ homily 13 ላይ ያስቀመጠውን ይህንን ሀሳብ okay፣ አንተ በሚያስፈልገኝ ጊዜ ሁሉ፣ አንዴ ብቻ ሳይሆን በሚያስፈልገኝ ጊዜ ሁሉ ነው ያለው እሱ። አንዴ ብቻ ሳይሆን በሚያስፈልገኝ ጊዜ ሁሉ ኢየሱስ ይማልድልኛል ብለህ ታምናለህ?
ሊቀ ካህን ነው። ምን አይነት ሊቀ ካህን ነው? ምህረትን የሚያደርግ ሊቀ ካህን ነው። በዛም ማዳን ነው ማዳን ነው።
ማጠየቀ
ምክንያቱም ዕብራውያን 7:25ም እኮ በሱ በኩል የሚመጡትን
ስለዚህ በሚያስፈልገኝ ጊዜ ሁሉ ይማልድልኛል ብለህ ታምናለህ ወይስ አታምንም?
አዳኝነቱን ነው የሚናገረው። አዳኝነቱን አምናለሁ።
ናታን።
አዳኝነቱ
ናታን በሚያስፈልገኝ ጊዜ ሁሉ ይማልድልኛል ብለህ ታምናለህ ወይስ አታምንም?
እኮ ምልጃ ብሎ ያስቀመጠው እዛ ጋ እኮ ማዳንን ያድናቸዋል አይደለ?
በልቻው ውረድ። እንዴ አደረከን።
ዝም ብሎ ነው የሚያደርግ፣ ሆን ብሎ ነው የሚቀጥለው።
ተናነቀው። አንተ ቃሉን ማለት ራሱ ነው የተናነቀው በጌታ ስም።
እኮ እንደዚህ እኮ ናቸው። በጣም የሚገርም የሚያሳዝን ሁኔታ ውስጥ እኮ ነው በእውነት።
ቆይ ናግባ ናግባ ጸሎት። እንዴ ቃል እንዴ የተጻፈ ነገር እንዴት ይተናነቃል? አባቶቼ ናቸው ትላለህ አይደል? ወይ መከራ። እሺ እዚህ ያላችሁ እስከዛ ቀጥሉሽ፣ ትንሽ እንስማችሁ።
አዎ እንግዲህ መቼም በጣም ለማንኛውም እኔ ጥሩ progress አለ በኦርቶዶክሳውያንም ዘንድ። እንደው ይሄንን ቃሉን ራሱ እንደው በፊት እኮ ያማልዳል የሚለውን እየጠበቁ ይፈርዳል የሚል ቃል ነበር የሚተኩበት። አሁን እንደው ቢያንስ ትንሽ ረገብ ያሉ ይመስላል። ማለት እኔም ቅድም ምናልባት ወደ 5 ሰዓት አካባቢ መሰለኝ ከነ መምህር በረከት ጋር፣ በጣም ጥሩ ሰው ናቸው፣ by the way ያከብራቸዋለሁ። ከእነሱ ጋር ገብቼ እንዲህ አንዳንድ ውይይቶችን በዚህ ጉዳይ ምልጃን በተመለከተ ስወያይ ነበርና አሁን በተለይ ይሄ like መጽሐፍትን ወደ ማንበብ የበፊት አባቶችን ዮሐንስ አፈወርቅንም ሌሎችንም እንደውም የ Eastern ኦርቶዶክስንም ካቶሊክንም ምልከታ እንደዚህ በአጠቃላይ ያሉ አብያተ ክርስቲያናትን በመመርመር ላይ ናቸው ያሉ እና አሁን የክርስቶስ ኢየሱስ ምልጃ የማይቀር ጉዳይ ሆኖባቸው አሁን ቃሉን ለመጠቀም ነው። እንደውም እኔ መምህር በረከትን እንዲህ ብዬ ጠየኳቸው። ማለት ሁሉን እሶ ያሉት ትክክለኛ ነገር ነው። አንድ ጊዜ በመስቀል ላይ ባደረገው ያ ስራ ዘላለማዊ ነው፣ ለዘላለም የሚኖር ነው። ሲያማልድ ይኖራል። ህያው ነው፣ የሞተ አይደለም፣ ወይም ደግሞ ታሪክ የደፈነው አይደለም። ስለዚህ በዚህ ቃል እሶ ያሉትን ማብራሪያ ተጠቅሜ አሁን ኢየሱስ አማላጅ ነው አይደለም፣ ያማልዶታል አያማልዶትም ስላቸው በቃ እንዴት እንደዞረባቸው በጣም ነው ያሳዝነኝ። እና ቀጥሎም ደግሞ አክሊሉም መጣ፣ አኬም መጣ። አኬንም እንዲሁ ስጠይቀው ሌላ ውስጥ በቃ ይሄ በቤተ ክርስቲያን አልተለመደም ምናምን ይለኛል ማለት ነው። እና ብዙ ማስረጃ መጣ፣ ብዙ ነገር አመጣ። ግን ቃሉ እንደው እኔ መጽሐፍ ቅዱስ ላይ እንደተቀመጠው እንደ ቃሉ እንደ ኢየሱስ ክርስቶስ ያማልዳል ትላለህ ወይ ስለው ሊል አልቻለም። በቃ በጣም ነው የሚተናነቃቸው። እኔ ለማሳነስ ሆኖ ሳይሆን ምልጃ የሚለውን ቃል አውርደው የምልጃን ስራ አውርደው ለፍጡራን ሰጥተዋል። አስቀድመው ደልድለውታል እና የበታች አድርገውታል። ይሄንን ስራ የማስታረቁን ስራ እንግዲህ አምላክን ሰው ያደረገውን ዋናውን ስራውን፣ የሊቀ ካህንነቱን ስራውን፣ የመስዋዕትነት ስራውን ዋናውን ማለት ነው። ዋናውን ክርስቶስ ወደ ምድር የመጣበት ቃል ስጋ የሆነበት ዋናውን ስራውን፣ እኛን ከእግዚአብሔር ጋር ሊያስታርቅ የመጣበትን ዋናውን ይህንን ስራውን አውርደው በዚህ ቦታ ቅዱሳንን ተክተዋል። ስለዚህ አሁን ምልጃ የሚለው የበታች ቦታ አድርገውታል። No፣ እንደዛ አይደለም። መጽሐፍ ቅዱስ እንደዛ ሳይሆን የሚያስተምረን ምልጃ ጭራሽ ከእግዚአብሔር እግዚአብሔር የሆነ፣ ከሰውም ደግሞ ሰው የሆነ፣ መካከለኛ የሆነ፣ ሊቀ ካህን የሆነ፣ ለዘላለም የሆነ፣ ደግሞ ክህነቱም እንደ መልከ ጼዴቅ የሆነ ፍጹም የሆነውን ልጁን ነው የሚሾም በዚህ ስልጣን ላይ ማለት ነው። እዚህ ክህነት እዚህ አገልግሎቱ ላይ እዚህ የምልጃው አገልግሎት ላይ የሚሾመው ልጁን ነው የሚያስቀምጠው። የእግዚአብሔር ቃል እንደዛ ነው የሚናገረው እና ለሁሉም ፍጡራን አስቀድመው ስለደለደሉ የሆነ ነገር ያጸድቃሉ፣ አማላጅ ቦታ ያስቀምጣሉ። ስለዚህ ይህን አማላጅ ቦታን የበታች ቦታ አድርገው ወስደውታል። ከዚህ አንጻር ነው በጣም የሚተናነቃቸው። ግን ለማንኛውም ግን አሁን ላይ ያለው progress ግን በጣም ጥሩ ነው ብዬ አስባለሁ። ስለዚህ በጣም ደግሞ የቅዱሳን ምልጃ በጣም በተለይ ደግሞ እንደውም መምህር በረከት እዛ ስላላስወሩኝ ነው እዚህ አሁንም የማነሰው። በጣም እንትን እያሉ ነበር። እዚህ ጋር ለምሳሌ እንዲህ እኮ ይጸልያሉ፣ ቅዱሳን እኮ ይጸልያሉ። ከዚህ አልፈን ወደ ቅዱሳን ከሄድን በኋላ እዚህ ሁል ጊዜ የሚጠቀስ ቃል የዮሐንስ ራእይ ላይ ምዕራፍ 6 ቁጥር 10 ላይ ያለውን ቃል ጠቀሱ እንዲህ ብለው፣ በታላቅ ድምፅም እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ። ለእያንዳንዳቸውም ነጭ ልብስ ተሰጣቸው። እንደ እነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀሮቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው ይላል። እና እዚህ እንኳን እንደው ቢጠይቁም እንኳን፣ ልመናውን እንኳን ቢጠይቁ፣ እንደው ተበቀልልን፣ እንደው ተበቀልልን የሚል ልመና ቢያቀርቡም እንኳ፣ እንዲህ አይነት ጸሎት ቢጸልዩም እንኳን፣ አንደኛ ዮሐንስ በራእዩ ነው የተመለከተው፣ ግን ደግሞ ይህንም እንኳን አቀረቡ ብንል ግን ምላሹ ግን እንዲያርፉ ተባለላቸው ነው የሚለው። መጨረሻው እንዲያርፉ ነው፣ እንዲቀጥሉ አይደለም። በዚህ በጸሎታቸው እንዲቀጥሉ አይደለም። እዚሁ ምዕራፍ 14 ቁጥር 3 ላይ፣ 13 ነው ይቅርታ፣ እዚሁ በጌታ ሆነው የሚሞቱ ብፁዓን ናቸው መንፈስ ብሎ ከዚህ በኋላ ከስራቸው ያርፋሉ የሚል ቃል ደግሞ አለ። እና ይህንን ስጠቅስላቸው በጭራሽ እንትን ሊሉኝ አልቻሉም ማለት ነው፣ ሊሰሙኝ አልቻሉም እና ሊያናግሩኝ፣ ያው የሚታወቅ ነገር ነው። ብዙ ነገር ያስቸግራል። ይቅርታ።
እሺ አቤል አለክ ነገሩ አስተያየት ላስቆመው ነበረ።
አለው ቃሌ ቀጥሉ።
እሺ፣ የምታወሩት ነገር ካላችሁ you can። እሺ፣ በዋናነት እዚህ ጋር አንድ እንትን ማድረግ ያለብን ነገር፣ ማየት ያለብን ነገር ምንድን ነው? በተለይ በዚህ በምልጃ ጉዳይ ላይ ስናነሳ የምናነሳው ነገር ሮሜን ክፈት፣ ሮሜን ክፈት የሚል ሀሳብ ስለሚነሳ ማለት ነው። ሮሜን ክፈት የሚባልበት ምክንያት ይሄ ጥቅሱ ይሄ ነው፣ ክፍሉ ይሄ ነው፣ የሮሜ ማለት ነው። እንደዚህ ማለት ይናገራል። ላቆይ አንድ ጊዜ ማላውጣውና እሺ።
ይቅርታ ተመልሻለሁ። ላንብበው ነው ሌላ ውስጥ ገብታችኋል?
አፈወርቅ እንደዚህ በማለት አዎ፣ የኢየሱስ ክርስቶስን እንጨርስና ወደ ሌሎቹ እንመጣለን። የክርስቶስ ላይ እናተኩርና ግን ሰምተናል። Thank you so much አስተሬ።
እሺ ተባረክ። እሺ። ከታች ሆኜ እሰማለሁ። ተባረኩ። ቀጥል ቃል፣ እየተባረክ ጸጋ ይብዛልን።
እሺ አሜን። ተባረክ። እዚህ መሆን ከፈለክም ሌሎች ርዕሶች ሲነሱ አብረህ እንትን ትላለህ። ችግር የለውም። So Christ did not merely die for us, he now intercedes on our behalf as well ይላል። ክርስቶስ እንደውም merely በቃ ሞቶልናል ብቻ አይደለም የምንለው፣ አሁን ራሱ በእኛ ፋንታ ይማልድልናል ይላል። ሮሜ 8:34ን በዚህ መንገድ ነው የሚረዳው ዮሐንስ አፈወርቅ። Okay፣ ሮሜ 8:34ን በዚህ መንገድ ነው የሚረዳው። ግን the only reason፣ ምክንያቱም አርዮሳውያኑ ምን ይላሉ? ቅድም የዕብራውያኑ ላይም አንስተናል። ሮሜ 8:34 ላይ ብቻ ሳይሆን ዕብራውያኑ ላይም ስለሚያነሳው ማለት ነው። አርዮሳውያኑ ይሄንን ይዘው ኧረ ኢየሱስ ክርስቶስማ እንትን ነው እኮ፣ just inferior ነው ከአብ ይላሉ። ስለዚህ ከዚህ የተነሳ ምንድን ነው፣ ኢየሱስ አያደርገውም፣ አብም አይፈልገውም ይህንን አሁን እናንተ የምትሉትን ነገር ይላል። ስለዚህ በዚህም በሮሜም ሀሳቡ ላይ ያንን ነው የሚያንጸባርቀው ማለት። So Christ did not merely die for us, he now intercedes on our behalf as well በማለት ይናገራል። ይሄ መጀመሪያው ነገር ነው። ሁለተኛው መላኩ ና ግባ፣ ቆይ ና ና ግባ፣ ና ግባ፣ ና ና ግባ። Not merely die for us, okay፣ ስለኛ መሞቱ ብቻ አይደለም፣ he now intercedes on our behalf as well፣ በእኛ ፋንታም ደግሞ አሁን ይማልዳል በማለት ይናገራል። ይሄ መጀመሪያው ነው። ቀጥሎ ምንድነው አሁን ሙሉ ሙሉ የሚባለው እቺ part ስለሆነች እቺን ስሟት። The only reason why Paul mentioned intercession was፣ ጳውሎስ እዚህ ስፍራ ላይ ምልጃን የሚያነሳበት ምክንያት፣ ብቸኛው ምክንያት to show the warmth and the vigor of God's love for us፣ የእኛን ፍቅር፣ እግዚአብሔር ለእኛ ያለውን ፍቅር ካልተቀበልክ እና እግዚአብሔር ይጠላናል እንዴ? ፍቅሩን ለማሳየት ነው። የእግዚአብሔር ፍቅር ምን ያህል እንደሆነ ለማሳየት ነው። For the Father is also represented as beseeching us to be reconciled to him። አብም ደግሞ እኛን እንደሚማልድ ስለተነገረ ማለት ነው። ወይ ደግሞ እግዚአብሔር በእኛ እንደሚማልድ ብሎ ሐዋርያው ጳውሎስ በአንደኛ ቆሮንቶስ በሁለተኛ ቆሮንቶስ መልእክቱ ላይ እንዳስቀመጠው ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ይሄ ተቀምጦ ታገኛላችሁ። ስለዚህ እሱም ደግሞ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን እንዳለ ከዛ በላይ ምን ብሏል ጳውሎስ? ጳውሎስ ከዛ በላይ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር ብሎ ተናግሯል። ስለዚህ የማስታረቅ ጉዳይ of course እንዴ አሁንም የማስታረቅ ጉዳይ ነው። ስለሚወደን እኮ ነው የሚያስታርቀን። Okay, so አሁን ዝቅ ብለህ ከፍ ብለህ ምን ብለህ ምን ብለህ ምናምን የምንለው ነገር አይደለም ኢየሱስ ክርስቶስን። ይሄ inferiority ን በሚያሳይ መንገድ እኛም ብንሆን አንጠቀመውም። ዮሐንስ አፈወርቅ ያለውን ተቀበላችሁ ተቀበላላችሁ? አዎ፣ እንዴት አንቀበልም? እግዚአብሔር አይወደንም እንላለን እንደኛ? አዎ፣ እግዚአብሔር እንደሚወደን የሚያሳይ ነው። አንድያ ልጁ ጌታችን ኢየሱስ ክርስቶስ ስለኛ ሞቷል፣ ተሰቅሏል። እሱ ብቻ አይደለም፣ በሚያስፈልግበት ጊዜ ሁሉ ይማልዳል። ዮሐንስ አፈወርቅ በሚያስፈልግበት ጊዜ ሁሉ ሮሜ የዕብራውያን መልእክቱ ላይ ስብከቱ ላይ ማለት ነው። እዚህኛው ላይ ስለኛ ሞቷል ብቻ አይደለም፣ በእኛ ፋንታ ሆኖ ይማልድልናልም ጭምር። ስለዚህ point ኡ አሁንም ቢሆን የኢየሱስ ክርስቶስን የምልጃ ስራ የሚያስቀር አይደለም። እኛም እያልን ያለነው ይሄንኑ ተመሳሳይ ነገር ነው እያልን ያለነው። ስለዚህ ለወደፊታችሁ እንደው አይ እንደው ዮሐንስ አፈወርቅ እኮ ፍቅሩን ያሳያል ብሏል። ምን እንዴ እኛ ጥላቻውን ያሳያላል እንዴ? ምንድን ነው እያላችሁ ነው ያላችሁት? እኛም ጥላቻውን ያሳያል አይደለም እያልን ያለ ነው። አዎ፣ እግዚአብሔር እንደሚወደን የምናውቅበት ብቸኛው መንገድ ስለሆነ ለሌሎች አንሰጠውም። ለተመሳሳይ reason ነው እኛ ለፍጡራኑ የማንሰጠው። በነገራችን ላይ እግዚአብሔር እንዴት እንደሚወደን ያየንበት ጉዳይ የክርስቶስ የምልጃ ስራ ነው። ስለዚህ ይህንን ለፍጡራን አንሰጥም። ፍጡራን ጸልየው ሊያመጡት ለሚችሉት ውጤት አንሰጠውም። ታምረ ማርያምን በውስጡ ያለውን ባዕድ ኪዳን የማንቀበልበት ምክንያትም እሱ ነው። ጌታችን ኢየሱስ ክርስቶስ አዎ ስለኛ ይማልዳል፣ ፈጽሞ ሊያድነንም ይችላል፣ ያድነናል፣ ያማልደናል ስንል እኛ አንድ አይነት ነገር ነው እያወራን ያለን። የምልጃ ስራው የማዳን ስራው ነው። የምልጃ ስራው በቀጥታ በሚያስፈልገን ጊዜ ሁሉ በአብ ፊት የምንቀርብበት አንድ ጊዜ የሰራው የመስቀል ላይ ስራው ነው። ስለዚህ ኢየሱስ ክርስቶስን አማላጅ ስለው በዚህ መንገድ ነው እያልኩት ያሉት፣ አዳኝ ጭምር እያልኩት ነው ያሉት። ወደ እግዚአብሔር የሚያቀርበኝ፣ ወደ አባቱ የሚያቀርበኝ መካከለኛ እያልኩት ነው ያሉት እንጂ ከዚህ ላነሰ ነገር እየተጠቀምኩት አይደለም ያለሁት። ስለዚህ ይህንን ብትይዙት ጥሩ ነው ለወደፊታችሁ። ይሄን ብትይዙት ጥሩ ነው። For same reason ነው እናንተ አማላጅ ብላችሁ ለምትደረድሯቸው የማንሰጥበት ምክንያት same reason እግዚአብሔር እንዴት እንደሚወደን ያየንበት ጉዳይ ስለሆነ ማለት ነው። ለወደፊታችሁ እንደው እንትን ባትሉት ጥሩ ነው። ይሄንን ሌሎች አባቶችንም በዚሁ መንገድ መጥቀስ እንችላለን። So የምልጃ ስራን በቀጥታ ለፍጡራን የማንሰጥበት ምክንያትም እሱ ነው። እኛ ግን ይማልዳል ስንል ይለምናል እያልን አለመሆኑን በዛው ይታወቅ ባይ ነኝ። ለማንኛውም ግን በዚህ ርዕስ ላይ በዚህ ጉዳይ ላይ ጥያቄ ያላችሁ ሰዎች መግባት ትችላላችሁ። ጥቂት ደቂቃ አለኝ። በዚህ ጉዳይ ላይ ርዕስ ያላችሁ ጥያቄ ያላችሁ ሰዎች በዚህ ርዕስ ላይ መግባት ትችላላችሁ።
ቃልዬ።
ወይ ቤትሻ እየሰማሽ ነው?
እሺ አየን። እኔ የሆነ አንድ ሀሳብ ብዙ ጊዜ ሲነሳ ዕብራውያን 9:24 ላይ ያለው ማለት ነው። ቦታውን ላንብቦ ነው። ክርስቶስም በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና ነገር ግን በእግዚአብሔር ፊት ስለ እኛ አሁን አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይላልና እዛ ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። እንዲህ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል። የኔ ሀሳብ ምን ጋ ያለው መሰለክ? ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና ነገር ግን በእግዚአብሔር ፊት አሁን ስለኛ ይታይ ዘንድ ወደ እርሷ ወደ ሰማይ ገባ የሚለውን ሰማይ የሚለውን ያው አሁን still ምልጃው continuous tense ላይ የተቀመጠውና still active እንደሆነ አንዱ ከምንጠቀመው ክፍል አንዱ የዕብራውያን 9:5 ላይ ያለው ነው። ክርስቶስ እስካሁን እንደሚማልድ ወይም ደግሞ ምልጃው እስካሁን ድረስ ወይም እስከ ድጋሚ ስለኛ ወጥቶ እስኪታይ ድረስ የሚቀጥል መሆኑን ለመግለጽ የምንጠቀመው ጥቅስ ነው እና ይህን ወደ ሰማይ ገባ የሚለውን ወደ መስቀል ነው የገባው። መስቀል ላይ የተሰራውን ነው የሚያመለክተው እንጂ ምልጃውን አያመለክትም ነገር ይላሉና ይህን ክፍልስ እንዴት ታየዋለህ? ምክንያቱም ይሄ የመጀመሪያው ድንኳን በሙሴ የተተከለች ድንኳን አለች። ዘጸአት ላይም ዘሌዋውያን ላይም እንደምናየው በሙሴ የተተከለችው በእጅ የተሰራች ድንኳን አለች። የምድራዊቷ አደባባይ ያለው፣ ቅድስት ያለው፣ ከዛ ደግሞ ቅድስተ ቅዱሳን ያለው ማለት ነው። በዓመት አንዴ ሊቀ ካህኑ የሚገባበት እዛ ጋር ከእግዚአብሔር በታቦቱ ጋር በደመናው የሚታይበት የ12ቱ ነገዶች ስም ይዞ የሚገባበት ማለት ነው። እሱ አለ። ይሄኛውን ደግሞ compare እያደረገ የሚያወራው ዕብራውያኑ ወደ ሰማይ ገባ ሲልና ይህኛውስ የምልጃውስ መች ነው የሚቋረጠው? ሰማይ የሚለውስ መስቀልን ለማመልከት ነው ወይ? መስቀል የሚለውን ይገልጻል ወይ? እኔ እንደዛ ስላልተረዳሁት ነው። ሰማይ የሚለው የእግዚአብሔር ክብር በሙላት የሚገኝበትን እና ከዛ ከ Old Testament ጋር ካለው compare እያደረገ ስለሚያወራ ዕብራውያን ጻፊ ይህን ሰማይ የሚለውን አንተ እንዴት ነው የምትረዳው? መስቀል እንደሚሉት ነው ወይ የምትረዳው የሚለው ለመጠየቅ ነው። ካች
Thank you ቤትሻ። ትንሽ እስከምገባ ጫጫታ ሊኖረው ይችላል። ጥቅሱ ዕብራውያን ስንት ላይ ነው? እያየ ነው እንድናወራ ማለት ነው።
ከ24 እስከ 26።
Yeah፣ በመጀመሪያ ደረጃ በእጅ ያልተሰራች ይላል። መስቀሉ ማን ነው የሰራው? በእጅ አይደል የተሰራው እሱ ነገር ወይ? እንግዲህ ከአላህ ሌላ ቁርአን ያልተፈጠረ ሆኖ ይኖር እንደነበረው ከእግዚአብሔር ሌላ ያልተፈጠረ፣ በእጅ ያልተነካ፣ በእጅ ያልተሰራ የሆነ አካል አድርጋችሁ ካያችሁት አላቅም፣ እንደዚህ የምትሉ ሰዎች ካላችሁ ማለት ነው። መስቀል ነው የምትሉ ካላችሁ ይሄ በጣም አስቸጋሪ ነው። ምክንያቱም መጽሐፉ ቃል በቃል የሚናገረው ሌላ ነገር ስለሆነ ማለት ነው። ለምሳሌ እስቲ ክፍሉን በደንብ እያየን ብናወራው ጥሩ ነው። ወደ ዕብራውያን ሰዎች ምዕራፍ 9 እንደዚህ በማለት ይናገራል። እሺ፣ እንግዲህ በሰማያት ያሉት፣ ከቁጥር 23 ጀምሮ ላንብበው እና በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉት ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበር። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን አለ በእግዚአብሔር ፊት፣ sorry፣ ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። እንዴ፣ ወደ እርሷ ወደ ሰማይ እያለ በምን አይነት ሂሳብ ነው ወስዳችሁ ከመስቀል ጋር ይሄን በምንም አይነት መንገድ በዛ መልኩ መገናኘት አይችልም። በዛ መልኩ መታየትም አይችልም። ወደ እርሷ ወደ እግዚአብሔር ገባ የሚለውን ሀሳብ ይዛችሁ መስቀልን ማንሳት የምትችሉበት ሁኔታ አይደለም። ይሄ የመጀመሪያው ነገር እሱ ነው። ሁለተኛው ነገር ደግሞ ሊቀ ካህናት በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ፣ ወደ መሰዊያው አይደለም ደሙን ይዞ የሚገባው፣ ወደ መሰዊያው አይደለም። እሺ፣ ወደ እግዚአብሔር presence፣ ወደ ቅድስት ነው። ደሙን ይዞ የሚገባው ወደ ቅድስት ነው፣ ወደ መሰዊያው አይደለም። መሰዊያው ላይማ ተሰዋ በቃ እንስሳው። ከዛ በኋላ መሰዊያው ላይ የተሰዋውን እንስሳ ደም ይዞ ወደ ቅድስት ነው የሚገባው። Okay። ስለዚህ መጀመሪያ ቁጥር 24 ምንድን ነው እየተናገረ ያለው? በእጅ ያልተሰራ መቅደስ አለ። ስለዚህ የሰው እጅ ወዳልሰራው፣ የሰው እጅ ወዳልነካው ወደዛ ነው የገባው ነው point ኡ። ክርስቶስ አንድ ጊዜ ለኃጢአት መስዋዕት ራሱን ካደረገ በኋላ የገባው በእጅ ወደ ተሰራች አይደለም። እንደውም በተራራው ላይ በተገለጠ ለምሳሌ ልታደርግ ተጠንቀቅ ብሎት ነበር ብሎ እኮ ይነግረናል አይደል ሐዋርያው የዚህ ክፍል ላይ። ስለዚህ ክፍሉ በእጅ ወደ ስላልተሰራ ነገር እየተናገረ ስለሆነ ይሄ በቀጥታ ስለ እንትን እየተነገረ አይደለም፣ ስለ ምልጃ፣ sorry፣ ስለ መስቀል እየተነገረ አይደለም። እግዚአብሔር ወዳለበት ወደዛ በእጅ ወዳልተሰራው እንደሚገባ እየተናገረ ነው ያለው። ይሄ የመጀመሪያው ነገር ነው። ስለዚህ መስቀል በእጅ አልተሰራም የምትሉ ከሆነ ጥሩ፣ መስቀል የተሰራው በእጅ ነው ከሆነ ግን አለቀ። ለማንኛውም ግን ይህንን እናገኛለን ማለት ነው። አውግስጢኖስ ምን ይላል? "God did not call all the Jews but only some of them" ይላል። "Nor did he call all the Gentiles but only some of them. From Adam has sprung one mass of sinners and godless men, in which both Jews and Gentiles belong to one lump, apart from grace of God. If the potter out of the lump of clay makes one vessel for honor and another for dishonor, it is clear that God has made the Jews some vessels for honor and others for dishonor, and similarly to the Gentiles" ማለት ይናገራል። So በእጅ ወዳልተሰራችው የመግባትና በእጅ የተሰራው ምሳሌ የመሆንን ጉዳይ ሲያገናኝ መስቀልን እዚህ ቦታ ላይ አያነሳም። ስለዚህ even በእንትን ጉዳይ፣ በዚህ በትርጓሜ ጉዳይ መስቀል ነው የምንል ከሆነ አባቶች በዛ መንገድ ሲያስቀምጡት አንመለከትም። ይሄ የመጀመሪያው ነገር ነው። ሌላው ነገር ደግሞ እዚህ ቁጥር 25 ላይ ያለው ሀሳብ ነው። ሊቀ ካህናት በየዓመቱ ይሄ ስለሆነ ነገሩ የሚያብራራው ማለት ነው። የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። እንዲህ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል። ለሰዎችም አንድ ጊዜ መሞት ከእርሱ በኋላም ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል እያለ ይናገራል። ስለዚህ አንደኛ ሊቀ ካህናቱ በየዓመቱ ይዞ የሚገባው ወደ ቅድስት ነው። Okay፣ ራሱን ሊያቀርብ ግን አልገባም። ክርስቶስ እንደዚህ ብዙ ጊዜ ራሱን ሊያቀርብ ግን አልገባም። እንደዛ ቢሆን ኖሮ ዓለም ከተፈጠረ ጀምሮ ራሱን በጣም ደጋግሞ ባቀረበ ነበር፣ 10 ጊዜ በተሰቀለ ነበር ነው point ኡ። እንደዛ አይደለም። ታዲያማ አንድ ጊዜ ነው መከራ የተቀበለው። አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል ይልና ሰዎች አንድ ጊዜ መሞት ከእርሱ በኋላም ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። ስለዚህ ክርስቶስ አሁን ደግሞ ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል፣ ያለ ኃጢአት ይገለጥላቸዋል። Okay፣ ለሚጠባበቁት ክርስቶስ የሚገለጠው ከመስቀል ላይ አይደለም፣ ከዛው ከገባበት ከአባቱ ፊት ለፊት ነው፣ ከአባቱ ዘንድ ነው። Okay፣ ስለዚህ still መስቀል ላይ አለ ካላላችሁ በስተቀር ጌታችን የሚገለጠው ከአብ ዘንድ እንደሄደ፣ አብ እንደሄደ ከአብ ዘንድ ተመልሶ ከሆነ የሚገለጠው፣ በእጅ ወዳልተሰራችው ገባ ሲባል ድጋሚ ተመልሶ ሊገለጥ ወዳለበት ወደዛ ወደ አባቱ ዘንድ እንደገባ የሚያሳይ ነው። ይሄ በተደጋጋሚ የሚነገር ነገር ነው በዕብራውያኑ ጸሐፊ ማለት ነው። ለምሳሌ እንደዚህ በማለት ሲናገር እንመለከተዋለን። እሺ፣ እዚሁ ምዕራፍ 7 ላይ ማለት ነው። እንደዚህ ማለት ይናገራል። እነርሱ እንዳይሞቱ ሞት ስለከለከላቸው የሚለውን ሀሳብ ያው እንትን ትሉታላችሁ። ከዛ በኋላ ግን እንዲህ ይላል፣ ቅዱስና ያለ ተንኮል ነውርም የሌለበት፣ ቁጥር 26 ላይ ማለት ነው። ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንዲህ ያለ ሊቀ ካህናት ይገባናል። እርሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓል። ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማል። ከሕግ በኋላ የመጣው ቃል ግን ለዘላለም ፍጹም የሆነውን ልጅ ይሾማል አለ። የሊቀ ክህነት ጉዳይ በቀጥታ ክርስቶስ በስጋና ደሙ በገዛ ደሙ ወደ አብ የመግባትን ጉዳይ ነው። ይሄ በቀጥታ ከአባቱ ዘንድ አግኝቶ ለዘላለም የሚኖርበትን ሹመት ጭምር የሚያሳይ ነው። ሐዋርያው ጳውሎስ እየተናገረ ያለው በዚህ አይነቱ አውድ ውስጥ ነው። Okay፣ እየተነገረ ያለው በዚህ አይነቱ context ውስጥ ነው። ስለዚህ በቀጥታ እነዚህን context ኦች ስትመለከቷቸው የሚያሳዩት ክርስቶስ ወደ መስቀል የሚሄዱን ጉዳይ አይደለም። በገዛ ደሙ ወደ አባቱ የመግባት ጉዳይ ወደ መስቀል የሚሄዱ ጉዳይ አይደለም። በመስቀል ላይ የተሰዋው መስዋዕትነት በአብ ዘንድ ምን ያህል ምን አይነት ሹመት እንዳሰጠ ጭምር፣ ያንን ሰዎችና እግዚአብሔርን የማገናኘትን ስልጣን ማለት ነው። ስለዚህ በእጅ ወዳልተሰራች ገባ ሲባል ክርስቶስ አንድ ጊዜ ለኃጢአት መስዋዕትን ካቀረበ በኋላ፣ ቤዛነትን ካስገኘ በኋላ፣ ከዛ በኋላ ወደ አባቱ ዘንድ የገባውን ያንን መግባት የሚያሳይ ነው ማለት ነው። ይህንን ምዕራፍ 10 ላይም በተመሳሳይ ታገኙታላችሁ። ለምሳሌ ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆመዋል ይላል። እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። You see፣ ጠላቶቹም የእግሩ መረገጫ እስኪደረጉ ድረስ ወደፊት ይጠብቃል። አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋልና እያለ ደግሞ ይናገራል ማለት ነው። Okay፣ ስለዚህ እኛም የምንገባው ክርስቶስ ወደ ገባበት ወደዛ ነው። ለዛ ነው ቁጥር 16 እና 17 ላይ ከዚያው በኋላ ከእነርሱ ጋር የምገባው ኪዳን የሚለው የትንቢተ ኤርምያስን ትንቢት ከጠቀሰ በኋላ ቁጥር 19 ላይ እንግዲህ ወንድሞቼ በመረቀልን በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን፣ በእግዚአብሔርም ቤት ላይ የሆነ ታላቅ ካህን ስላለን፣ ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ እያለ የሚናገረው ማለት ነው። ስለዚህ በዛ መንገድ እንደገና እኛ ወደ መግባት አለን፣ ወደ ቅድስት መግባት አለን። ኢየሱስ ክርስቶስ በእጅ ወዳልተሰራችው ገባ አለ መጀመሪያ። በዚህ ምክንያት እሱ ወደዛ ስለገባ እኛ በሱ በኩል ደግሞ ወደዚች ቅድስት እንደገና እንገባለን። ተመልከት፣ ወደ መስቀል አድርገህ የምታስብ ከሆነ በክርስቶስ ደም ወደ መስቀል ነው ወይ የምትሄደው የሚል ጥያቄ ይመጣል ማለት ነው። አይደለም። ታዲያ ወደ ቅድስት ክርስቶስ ወደ ገባበት፣ አዎ፣ ክርስቶስ የገባው የት ነው? በእጅ ወዳልተሰራችው። እኛ የምንገባው ወዴት ነው? በእጅ ወዳልተሰራችው ወደዛ። ስለዚህ የመስቀልን context የያዘ አይደለም። በቀጥታ ኢየሱስ ክርስቶስ በመስቀል ላይ ስለኛ ኃጢአት መስዋዕትነት ከከፈለ በኋላ ስለገባበት በእጅ ወዳልተሰራው በእግዚአብሔር ፊት ወዳለው ወደዛ ስፍራ ስለገባበት አገባብ የሚናገር ሆኖ እናገኘዋለን። ስለዚህ የዚህ ክፍል ትርጓሜ በዚህ መንገድ ነው መቀመጥ ያለበት እንጂ በምንም አይነት ሁኔታ መስቀልን የሚያሳይ ተደርጎ መታየትም የለበትም። So መስቀል በእጅ አልተሰራም ካሉ እንግዲህ መልካም እድል። ነገር ግን በዛ መንገድ አለ። እንግዲህ መስቀል አይ መስቀልን ነው የሚያሳየው የሚል ሰው ካለ እስቲ አንድ ቁጥር ይጻፍልንና የእሱን perspective ደግሞ ለመረዳት እንሞክራለን። አንድ ቁጥር ጻፉልን። መስቀል ነው ኃጢአት ሊያሸንፍ አንድ ጊዜ ተገልጧል። ከዛስ ለሰዎች አንድ ጊዜ መሞት ከእሱ በኋላ ፍርድ እንደተመደበባቸው አለ። አንድ ጊዜ መሞት ከዛ በኋላ ፍርድ ሰዎች ላይ ተመድቧል። እንዲሁ ክርስቶስ ደግሞ አለ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ የመስዋዕትነት ስራው የተሰራው የሰዎችን ኃጢአት ከመሸከም ሀሳብ ጋር ነው። እሱም ደግሞ የሰዎችን ኃጢአት ተሸክሞ ነው ኢየሱስ ክርስቶስ በመስቀል ላይ ሞተው። ከዛስ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። ቀጥሎ የሚመጣው የእነሱን ኃጢአት ሊሸከም አይደለም። ክርስቶስ በመስቀል ላይ ተሰቅሎ ስትመለከት የምታየው ነገር ምንድነው? የሰዎችን ኃጢአት ተሸክሟል። አሁን ግን የማንንም ኃጢአት ተሸክሞ አይገለጥም። የማንንም ኃጢአት ሊሸከምም አይመጣም። ታዲያ ለምንድን ነው የሚመጣው? የሚመጣውማ ለሚጠባበቁት ያለ ኃጢአት ሊታይላቸው ነው። የሚመጣውማ ድጋሚ ለሚጠባበቁት ከኃጢአት ነፃ በሆነ ሕይወት ይኖሩ ዘንድ ያንን የተስፋ ቃል ሊፈጽምላቸው ነው። መጀመሪያው ነገር እሱ ነው። ከኃጢአት ነፃ በሆነ ሕይወት ይኖራሉ። ቀጥሎስ ኢየሱስ ራሱ የሚመጣው ደግሞ የሰዎችን ኃጢአት ሊሸከም አይደለም። ዋናው point ነው እዚህ ጋር ነው ያለው። አንድ ጊዜ ኃጢአት ሊሸከም ከተሰዋ በኋላ ድጋሚ ይመጣል ስትሉ ድጋሚ የሚመጣው ግን የሰዎችን ኃጢአት ሊሸከም እንዳይመስላችሁ። ስለዚህ ምን ሊያደርግ ነው የሚመጣው? በተስፋ ለሚጠባበቁት ለነሱ የተገባውን ያንን ተስፋ ሊሰጥ ይመጣል እንጂ ድጋሚ ኃጢአት ሊሸከም የሚመጣ አይደለም። ለምን እንደዚህ ተባለ? አንድ ጊዜ ሲገለጥ ስለ ሰዎች ኃጢአት ሊሞት ነው የተገለጠው። አንዴ የተገለጠ እንጂ ደጋግሞ ስለ ሰዎች ኃጢአት ሊሞት ደጋግሞ ደግሞ አልተገለጠም። ደጋግሞ ደግሞ አልመጣም። አንዴ ነው የመጣው። እሱም የሰዎችን ኃጢአት ሊሸከም ነው የመጣው። ድጋሚ አንዴ ደግሞ ይመጣል። የሚመጣው ግን የሰዎችን ኃጢአት ሊሸከም፣ የሰዎችን ኃጢአት ሊሽር አይደለም የሚመጣው። ታዲያ ምንድን ነው? ለሚጠባበቁት ነው ከዛ በኋላ የሚመጣው። ስለዚህ ከኃጢአት ጋር በተገናኘ የኃጢአትን ዕዳ ሊከፍል ምናምን ድጋሚ ይመጣል ብላችሁ እንዳታስቡ። ያለ ኃጢአት ይታይላቸዋል። Point ኡ ይሄ ነው። አላችሁ?
ወገን share share አድርጉ፣ tap tap አድርጉ
ለማለት ብንሞክር ጥሩ ነው ብዬ ስላሰብኩኝ እሱን ላንሳና ከዛ ደግሞ ወደ እናንተ እመለሳለሁ። እዚህ በተለይ ቁጥር 24 ላይ የተነገረውን ሀሳብ ማለት ነው። ቁጥር 24 ላይ ያለውን ሀሳብ አንዴ ላሳያችሁና እሺ። ቆይ አርጌንስን እንተውና ዮሐንስ አፈወርቅን እናንሳላቸው እስኪ። ዮሐንስ አፈወርቅ ምን ይላል የሚለውን ነገር ማየት ጥሩ ስለሆነ 16ኛው homily ላይ፣ የዕብራውያን 16ኛው homily ላይ "Thus it was necessary for the copies," he says, "of the heavenly things to be purified with these rites, but the heavenly things themselves with better sacrifices than this. And how are they copies of the heavenly things? And what does he mean now by heavenly things? Is it heaven or is it the angels? None of this, but what is ours? It follows then that our things are in heaven and the heavenly things are ours, even though they be accomplished on earth, since although angels are on earth, yet they are called heavenly. The cherubim appeared on the earth, but you are heavenly. Yet are heavenly. And why do I say appeared? Not rather that they dwell on earth, as indeed in paradise. But this is nothing, for they are heavenly, and our commonwealth is in heaven. And yet we live here, but these are heavenly things. That is philosophy which exists among us, those who have been called to heaven."
With better sacrifices than this. What is better is better than something else that is good. Therefore the copies of heavenly things have become good, though the copies were not evil. ምሳሌ የተባሉትን ነው እንደዚህ copies የሚላቸው። As these things whereof they are copies would also have been evil. If then we are heavenly and have obtained such a sacrifice, let us stand in awe, let us no longer continue on earth. For even now it is possible for him that wishes it not to be on earth. For whether one is or is not of the earth is the effect of moral disposition and choice. For instance, God is said to be in heaven. Why? Not because he is confined by space. Far from it, nor as having left the earth, destitute of his presence, but by his relation and intimacy with angels. If then we also are near to God, we are in heaven. For what care I about heaven when I see the Lord of heaven, when I myself become in heaven? For he says, "We will come and I and the Father and make our home with him." Let us then make our soul in heaven. The heaven is natural bright, for not even in a storm does it become black, for it does not itself change its appearance. But the clouds run together and cover it. Heaven has the sun, we also have the sun of righteousness. ከዛ በኋላ ዮሐንስ አፈወርቅ እንደገና እዛው 16ኛው homily ላይ እንዲህ ብሎ ደግሞ ይቀጥላል። Let us then become heaven. Let us mount up to that height whence we shall see people differing nothing from ants. I do not seek the poor only, nor the many, but even if there be a general there, even if the emperor is there, we shall not distinguish the emperor or the private person. We shall not know what is gold or what is silver, what is silken or purple raiment. We shall see all things as if they were flies. If we are seated at that height, there is no tumult there, no disturbance or clamor እያለ ይናገራል ማለት ነው። So ጌታ ኢየሱስ ክርስቶስ ገባበት የተባለው በእጅ ያልተሰራው፣ በእጅ የተሰራች ያልሆነችው ቅድስት በሰማይ ያለችው ናት። እኛን ይዞ ነው የሚገባው ወደዛ ነው። በምድር እያለን እንደነዚህ አይነት ነገሮችን ስናስብ በምድር ያለውን ነገር ሁሉ እንደ fly ነው የምንቆጥራቸው እያለ ይናገራል ማለት ነው። Okay፣ ስለዚህ ይህን እያለ ያለው ማን ነው? ዮሐንስ አፈወርቅ። ረጅም ነው። ይህን አንብቤ ከማደክማችሁ ማለት ነው። Okay, so ይሄንን ደግሞ አርጌንስም ደግሞ ይደግመዋል። አርጌንስም ተመሳሳይ ነገር ይናገራል በዘሌዋውያን ማብራሪያው ላይ ማለት ነው። So በምን አይነት መንገድ ነው መስቀሉ ነው እያላችሁ ያላችሁበት መንገድ ምንድን ነው? ቅድም ላለችው ማለት ነው፣ ቤትሻ ለጠየቀችው ጥያቄ ማለት ነው። So ስለኛ ሊታይ የገባበት ቦታ እንደዚህ ነው ብሎም ይናገራል አርጌንስ። የአርጌንስን አንዴ ላንብብላችሁ እስቲ። If the ancient custom of sacrifices is clear to you፣ ይህንን በደንብ ስሙ። ጥንታዊው የመስዋዕት ስርዓት ግልጽ የሚሆንላችሁ ከሆነ፣ let us see what these things also contain according to the mystical understanding. You heard that there were two sanctuaries, one as it were visible and open to the priests, the other as it were invisible and inaccessible. አንዱ ለቀሳውስቱ ግልጽ ነው፣ ሌላኛው ግን በጭራሽ ለሌሎቹ የማይፈቀድ ነው አለ። With the exception of the high priest alone። ስለ ቅድስትና ስለ ቅድስተ ቅዱሳን እያወራ፣ the others were outside፣ ከሊቀ ካህናቱ ውጭ ሌሎቹ የማይገቡበት። I think this first sanctuary can be understood as this church in which we are now placed in the flesh, in which the priests minister at the altar of the whole burnt offerings. So አሁን ይሄንን በሚታይ መልኩ ያለችውን ቤተክርስቲያንን ይወክላል ይላል። ያው አርጌንስ በአመስጥሮታዊ ትርጓሜ የታወቀ ነው። ስለዚህ ይህንን allegorically ይፈታል። Which that fire kindled about which Jesus said, "I came to cast fire upon the earth, and would that it were already kindled. And I do not want you to marvel that this sanctuary is open only to the priests. For all who have been anointed with the chrism of the sacred anointing have become priests, just as Peter says to all the church, but you are a chosen race, a royal priesthood, a holy nation." ይሄ እዚህ ቀሳውስት የሚያገለግሉባት ቤተክርስቲያንን ይወክላል። የሚታየው ለሁሉም ክፍት የሆነው።
Therefore you are priestly race and because this is you approach the sanctuary። ከዛ በኋላ ግን therefore the priesthood is exercised in this way in the first sanctuary and the offerings are offered, and from this sanctuary the high priest dressed in the sanctified garments proceeds and enters into the interior of the veil, just as we already appointed above in the citing words of Paul. Christ has entered። ይቺን ነው አሁን መረዳት ያለብን። ክርስቶስ የገባው not into the sanctuary made with hands but into heaven itself። በእጅ ወደ ተሰራው አይደለም እየገባ ያለው፣ ታዲያ ወደ ሰማይ፣ ወደዛ ወደ መንግስተ ሰማያት ወደ ራሷ ነው የገባዋል። Now to appear in the presence of God on our behalf። በእኛ ፋንታ በእግዚአብሔር ፊት ሊታይ ገብቷል። መስቀል ላይ አይደለም። የት? ቅድስተ ቅዱሳን። Okay. Therefore the place of heaven in the throne itself is God are itself of God are designated by the figure and the image of the interior sanctuary። ቅድስተ ቅዱሳን የተወከለችው በዛ ነው ይላል። ይህን እያለ ያለው አርጌንስ ነው። ስለዚህ የቤተክርስቲያን አባቶች የሚስማሙት ከእኛ ትርጓሜ ጋር ነው። መስቀል ነው የሚለውን ትርጓሜ ከኪሳችሁ ነው ያመጣችሁት እንጂ እንደው ዝም ብሎ ይቺን ዕብራውያን 7:25 ላይ ያለችዋን ነገር ለመካድ ብዙ ርቀት ባይኬድ ጥሩ ነው ብዬ አስባለሁ። ቤቲሻ፣ አሁን ሁሉም ግልጽ ይመስለኛል።
Yeah ቃልዬ፣ እኔ እኮ ቅድምም እያልኩ ነበር፣ ማለት አንተም እንዳልከው ሰማይ በእጅ ያልተሰራች እያለ በግልጽ የተጻፈ አማርኛ ነው። ግን still ስለኛ አሁን ይታይ ዘንድ የሚለውን ያን ምልጃ ላለመቀበል ወደ መስቀል ገባ ማለት even compare ራሱ ለማድረግ እኮ የማይመች ነው። በዘጸአት 25 ላይ I think ሊቀ ካህናቱ፣ ያ ሊቀ ካህኑ ወደ ቅድስተ ቅዱሳን ወደ ውስጥ ሲገባ በዓመት አንዴ ያን የመስዋዕቱን የተሰዋውን ይዞ ሲገባ፣ ደሙን ይዞ ወደዛ ሲገባ የእግዚአብሔር ይሄ በደመና ውስጥ በዛ በስርየት መክደኛው ላይ በደመና ውስጥ እግዚአብሔር የሚገለጥበት ነበር። ያ ቅድስተ ቅዱሳን ማለት ነው። እና እዛ ፊት ነበር ደሙን ይዞ ያ ሊቀ ካህን ወደ ውስጥ የሚገባው፣ የ12ቱን ነገዶች ስም ይዞ ወደ ቅድስተ ቅዱሳን ገብቶ ነበር እንትን የሚለው። እና ልክ ያን ነገር ነው compare እያደረገ የዕብራውያኑ እየጻፈ ያለ ነው። ኢየሱስ ክርስቶስ ደግሞ አንድ ጊዜ በቀራንዮ አደባባይ ላይ ደሙን አፍስሷል። ያን ደሙን ይዞ ደግሞ በእጅ ወዳልተሰራች የእግዚአብሔር ክብር፣ ያ ሰማይ የሚለው ሙሉ በሙሉ የእግዚአብሔር ክብር መገኘት ያለበት በእግዚአብሔር በአባቱ በአብ ፊት የእኛን መስዋዕት የሆነውን ደሙን ይዞ ስለኛ ይታይ ዘንድ ገባ ነው። በቃ ይሄ ነው እንጂ መስቀል ነው ምናምን ነው የሚለው ትርጉም በፍጹም በፍጹም የማያስኬድ ትርጉም እንደሆነ፣ ምክንያቱም ከዛ ከዘሌዋውያንና ከዘጸአቱ ጋር ራሱ 25 ላይ ካለው ጋር ስናነጻጽር totally የማይሄድ ነገር ነው። እና even ደግሞ ሌላው ደግሞ እኔ መናገር የምፈልገው በዛ ጊዜ ራሱ ሊቀ ካህኑ ያን የተሰዋውን የሰዎቹን ደም ይዞ ሲገባ ደሙን ይረጫል እዛ እንጂ የወደቀ የተነሳ ምናምን አይለምንም። Just በቃ ደሙን ይዞ ነው የሚገባው። ኢየሱስም እንደዛው ነው። የእኛን የተሰዋውን ያን ራሱን ይዞ በአብ ፊት ደሙን ይዞ ገባ። ያ ማለት የወደቀ የተነሳ ምናምን እየለመነም አይደለም። ሌላ ደግሞ
ወጥ ክህነት አለው እያለ ይናገራል። ስለዚህ የማይለወጥ ክህነት አለው የሚለው ነገር simply ኢየሱስ ክርስቶስ ዘላለማዊ ከመሆኑ የተነሳ የተነገረ እንደሆነ እንመለከታለን ማለት ነው። ለማንኛውም ግን ይሄ አፓራባቶን የሚለው ቃል፣ የግሪኩ ቃል simply ዘላለማዊ ክህነትን እንትን የሚያደርግ እንደሆነ፣ የማይቀየር የማይለወጥን ክህነት የሚያሳይ ስለሆነ ማለት ነው። ከዛ በኋላ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራል በማለት ደግሞ ይናገራል ማለት ነው። Actually ከዛ በፊት ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል ከሚለው በፊት የግሪኩ ቃል የሚያስቀምጠው ነገር አለ። ምንድነው እሱም? ስለ ማዳን የተናገረውን ነገር ነው አስቀድሞ የሚናገረው የግሪኩ ማለት ነው። ስለዚህ ስለ ማዳን የሚናገረውን ፈጽሞ ሊያድናቸው ይህንን uttermost የሆነ ወይ ደግሞ ፍጹም የሆነ የማዳን ኃይል እንዳለው መጀመሪያ ይነግረናል ማለት ነው። መጀመሪያ የሚነግረን እሱን ነው። ከዛ በኋላ በእሱ በኩል ወደ እግዚአብሔር የሚመጡትን ደግሞ እነሱ ብሎ የሚናገራቸው ስለ እነርሱ የሚለው ማለት ነው። ስለ እነርሱ።